ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት በጣም ቆንጆ የሆነ ብዙዎቻችሁ እንዲሁም የመሰከራችሁለት ሽታው እንዲሁም ደግሞ ለጸጉር እድገት ከፊት ለፊት ለሸሸብን ጫፉ ለሚደርቅብን ቆንጆ የሆነ የሮዝመሪና የቁርንፍድ የባልዚን ጭቃ ቅባት አሰራር ነው ይዤላችሁ የመጣሁት። በእርግጠኝነት ትወዱታላችሁ። ምክንያቱም ከዚህ በፊት ቁርንፍድ ብቻውን ሰርቼ በጣም ነው የወደዳችሁት። ከጥቅሙ ከጸጉሩ ማለት ጸጉራችሁን ከማሳደጉ ይልቅ ደግሞ ሽታውንም በጣም እንደወደዳችሁት ነግራችሁኛል። እና ዛሬ ደግሞ እኔ በጣም የወደድኩት ሽታው የምር በጣም ነው የወደድኩት። እንዲሁም ደግሞ ጸጉራችሁን ያፋፋላችኋል። እንዲሁም ደግሞ እንዳልኳችሁ መንታ ላለባችሁ ለሚደርቅ አላድግ ላላችሁ በተለይ እንዲሁም ደግሞ ባልዚን ያሸብታል ትላላችሁ። እሱንም እስኪ ሁሉንም ዛሬ አብራራላችኋለሁኝ። እስኪ ቪዲዮውን እስከ መጨረሻው እናንተ መከታተላችሁን አትርሱ ማለት ነው። እዚህ ጋር እንግዲህ የተጠቀምኩት እኔ አንድ ማንኪያ እንግዲህ በዚህ በምታዩት ማንኪያ በሸርቧ ማንኪያ አንድ ነው የጨመርኩት። እናንተ ግን እንደ ፀጉራችሁ ብዛትና እንደ መጠናችሁ ማለት እንደ ብዙ ከሆናችሁ በዛ አድርጋችሁ ስሩ። እኔ ግን ይሄንን ለአንድ ወር የሚሆነኝን ያህል ነው የምጠቀመው። ምክንያቱም ፀጉሬን ስታጠብና እንዲሁም ደግሞ እንትን ስል ስለሆነ የምጠቀመው ማለት ነው። እና እዚህ ጋር ደግሞ ሮዝመሪ ነው፣ ጥብስ ቅጠል ማለት ነው። በእኛ ጥብስ ቅጠል እንግዲህ የደረቀውን ነው የተጠቀምኩት። እርጥቡንም መጠቀም ትችላላችሁ ታላችሁ። ነገር ግን እርጥቡን ጥብስ እስከሚል ድረስ ውሃው እስከሚሄድ ድረስ እስከሚለቀው እንትን ማለት አለባችሁ ማለት ነው። ምክንያቱም በኋላ ላይ ከታች ውሃ አቅርሮ ቶሎ እንዳይበላሽባችሁ ማለት ነው። እና እዚህ ጋር እንግዲህ የደረቁ ግን ምንም አይሆንም። እና እንግዲህ እዚህ ጋር መፍጫ አለችኝ፣ በመፍጫ ፈጨዋለሁኝ። መፍጫ ለሌላችሁ ደግሞ ሙቀጫ ነገር ካላችሁ በሱ መታ መታ አድርጋችሁ ወቀጥ ወቀጥ አድርጋችሁ መጠቀም ትችላላችሁ። ግዴታ እኛ መፍጫ የለንም ለምትሉኝ ማለት ነው። እና ግዴታ አይደለም፣ ሙቀጫ አለ፣ በተለይ ኢትዮጵያ ላይ ለምንኖር ማለት ነው። እና እንግዲህ እዚህ ጋር እየፈጨው ነው። በዚሁ አጋጣሚ ደግሞ ለቻናሌ አዲስ ከሆናችሁ like፣ subscribe፣ እንኳን ደህና መጣችሁ። Like subscribe ማድረግ አትርሱ። እንዲሁም ነባሮች ደግሞ ሁሌም like share እያደረጋችሁ ስለምታበረታቱኝ እንዲሁም ደግሞ ጠቅሞናል የምሰራቸውን ስራዎች የጸጉሩንም የፊት የምሰራቸው በተለይ ሳሙና እና ብዙዎቻችሁ ተጠቅማችሁ ጠቅሞናል እናመሰግናለን ብላችሁ ለምታበረታቱኝ በእውነት ከእናንተ በላይ በጣም እኔ በጣም ነው ደስ ያለኝ። አመሰግናለሁ፣ ክበሩልኝ። የበለጠ ደግሞ ሌሎቻችሁም ገና አዲስ ተመጣችሁ እርግጠኛ ነኝ ከስር እያያችሁ ብትጠቀሙ ለውጥ ታገኛላችሁ ማለት ነው። እና እዚህ ጋር ደግሞ የተጠቀምኩት የወይራ ዘይት ነው። የወይራ ዘይት ነው የተጠቀምኩት። እናንተ እንግዲህ መጠቀምም አለመጠቀምም ትችላላችሁ። ያው እንደ ፀጉራችሁ እንዳላችሁ ቅባት ማለት ነው። ካላችሁ መጠቀም፣ ካለላችሁ ባላችሁ ቅባት ብቻ መጠቀም ትችላላችሁ። እዚህ ጋር ደግሞ almond ቅባት ነው ያለኝ። ሽታውን በጣም አሪፍ ነው። እሱን ነው የተጠቀምኩት። እንግዲህ ቫቲካ ማለት ነው። ኮኮነትም አለው እሱ ብቻውን አይደለም ማለት ነው። እና ትንሽ ትንሽ ነው የምጨምረው። እዚህ ጋር ግን ደግሞ ሌላኛው ደግሞ የምጠቀመው ቅባት ይሄ ቅባት በነገራችን ላይ የእውነት ይህን ቅባት አሰራር እስከ ዛሬ አለማወቄ ነው ያልኩት። የምር በጣም ሽታው እንዲሁም ደግሞ ኩልል ያለ በጣም ነው የወደድኩት። የቁርንፍድና የእንትን ነው የካሮት ማለት ነው። ቤት ውስጥ የሰራሁት ነው፣ ግን ሰርቸዋለሁ። ቪዲዮ እስካሁን ድረስ አልተለቀቀም። እለቅላችኋለሁ፣ ጠብቁት። በእውነት ሁለተኛ በውድ ቅባት አልገዛም ነው የምትሉት ማለት ነው። እና ኩልል ብሎ ሲያምር እኔ በጣም ነው የወደድኩት። እና እዚህ ጋር እንግዲህ አብሬ ሰራዋለሁኝ እንደዚህ አድርጌ የፈላ ውሃ አለኝ ማለት ነው። እዚህ ጋር በደንብ አድርጌ እንትኑን ውህዶቹን በደንብ እንዲቀላቀሉልኝና በደንብ ጥቅሙን እንዲወስደው ማለት ነው። እንደዚህ ካደረግኩት እናንተ ለ10 ደቂቃ ምናምን እንደዚህ ከስር ውሃው እየፈላለት ከስር ውሃው ይፈላል። እናንተ ደግሞ እንደዚህ ያደርጋችሁ እንትን በሉት ማለት ነው። ይህ እንትን ቅባቶችን እሳት ላይ አንጣድም። እሳት ላይ ሲጣድ ለፀጉር ጥሩ አይደለም የምትሉኛላችሁ።
ለምሳሌ አሁን የደረቁ ነገሮች እንደዚህ ደረቅ ነገሮች እንደዚህ እኔ እንደሰራው ስሩ ማለት ነው። እውነት ነው፣ ትክክል ነው። ለምን ይጨሳል። በጨሰ ቁጥር ደግሞ ይሸታ። እንደገናም ደግሞ ስንቀባውም ለምሳሌ ተቀብተን ወደ ውጭ መውጣት አንችልም፣ እሳቱ ላይ እንደዚህ እንትን ከሌለ ማለት ነው። እንደዚህ ከስር ውሃ ታላደረጋችሁ። ነገር ግን በእንደዚህ አይነት መልኩ ተሰራችሁት ምንም አይነት ነገር አይሸትም፣ እንዲሁም ደግሞ ምንም አይነት ጉዳት አያመጣውም ስላልተቆላ ማለት ነው። እና እዚህ ጋር እንግዲህ ቫልዚን ነው የተጠቀምኩት። ቫልዚን እንግዲህ ባላችሁ ቫልዚን በማንኛውም ቫልዚን መጠቀም ትችላላችሁ። እኔ እንግዲህ እዚህ ጋር ይቅርታ በአንድ እጅ ይዤ ስለነበረ ነው ካሜራ፣ በአንድ እጅ ደግሞ እንደምታዩት ነው እየሰራሁበት ስለነበረ እንትን አለኝ አታገለኝ ማለት ነው። ይቅርታ እንግዲህ ለቪዲዮ ጥራት ከሌለው እንዲሁም ደግሞ ታፋጠንኩባችሁ እንትን ታልኩኝ ይቅርታ ማለት ነው። በጣም እንደ busy ስለሆንኩ ባለች ሰዓት ነበረ እንትን የምለው እና ጭቃ ቅባት ደግሞ ጨርሼ ነበር። ከሚገርማችሁ በፊት ጓደኛዬ እንዳለች ነበር ሰርቼው የሰራኋቸውን ቪዲዮዎች ነበር እየለቀኩ ያለሁት ማለት ነው እስከ ዛሬ ድረስ። እና እዚህ ጋር እንግዲህ ወደ መጣሁበት ስመጣ እንግዲህ አንድ ማንኪያ በትንሿ ማንኪያ ማለት ነው በእንደዚህ ጨምሬ ያለውኝ፣ ድጋሚ ደግሞ ሁለት ተጠቅሜ ያለው ሙሉ ሙሉ ማለት ነው። እንደምታዩት ሙሉ ሙሉ ተጠቅሜ ያለው ቫዝሊኑን ማለት ነው። እንደዚህ አድርጌ እንዲቀልጥልኝ እተዋለሁ። እንደዚህ በደንብ አማስለዋለሁ፣ ውህዱንም በደንብ እንዲቀላቀል ማለት ነው። እና እንደዚህ ካደረግን በኋላ በደንብ እንዲቀልጥልን እናደርጋለን። እናንተ እንዳልኳቸው ቫዝሊን ጭቃ ቅባት አላችሁ፣ ቫዝሊን ራሱ ከሌላችሁ ጭቃ ቅባት ለምሳሌ ነጩ ቅባት እንደዚህ ካላችሁ ኢትዮጵያ ላይ ላላችሁ እሱን ብትጠቀሙ በጣም አሪፍ ነው። ባላችሁ ጭቃ ቅባት እንደዚህ እየቀላቀላችሁ መስራትም ይቻላል። እና ባለን ነገር መስራት እንችላለን። በጣም አሪፍ የሆነ ቅባት ይኸውላችሁ እንደዚህ እንትን ይላል ማለት ነው። በጣም እሳትም ላይ አናቆየውም ባልዚኑንም እንድንተከተክ ማለት ነው። ግን በጣም እንዲዋሃድ ደግሞ ትንሽ እንተዋለን ማለት ነው። እና እዚህ ጋር እንግዲህ እንትኑ እዚህ ጋር እንግዲህ ባዶ ዕቃ አለኝ ባልዚን። በፊት እኔ ባልዚን በነገራችን ላይ ተጠቅሜ አልጥልም እቃው ማንኛውም ነገር፣ ምክንያቱም እንደዚህ አይነት ነገሮችን ስሰራ ስለሚያገለግለኝ ማለት ነው። እና እንደዚህ ቶሎ ትንሽ በረድ እንዲል እናባርደዋለን፣ ንፋስ እንዲገባው እናናፍሳለን። ግን ብዙ እንዳታዘገዩት ማለት ነው። ምክንያቱም ቫዝሊኑ ወዲያውኑ ነው የሚረጋው ከሚገርማችሁ ማለት ነው። እና እንደዚህ አድርጌ ጨምረዋለሁኝ። ስታዩት ራሱ እንዴት ደስ እንደሚል ሽታው፣ መዓዛው እኔ እንጃ በጣም ነው የወደድኩት። እናንተም ጽፋችሁልኛል። በጣም በተለይ ሽታው በጣም ወደነዋል እናመሰግናለን ብላችሁኛል። እና ለፀጉሬን በጣም ተስማምቶኛል፣ ሽታውን በጣም ደስ ይላል ብላችኋል። እንግዲህ የበለጠ ደግሞ ይሄን ቅባት ሁለቱም በአንድ ላይ ብትጠቀሙ የምሬ ነው ትወዱታላችሁ፣ ተጠቀሙት እላለሁኝ ማለት ነው። እና እንደዚህ አድርጌ እንግዲህ እተዋለሁኝ። እኔ እንግዲህ በእንትኑ ይሄ ከ1 ሰዓት ከ2 ሰዓት በኋላ ይረጋል። ፍሪጅ እንዳታስቀምጡት። ፍሪጅ ተተቀመጠ እንትኑ ብቻ ዝቅጥ ይልና ማለት ነው ተታች ይጠቁርባችኋል፣ ከላይ ምንም እንትን አይልም ማለት ነው። እና እንደዚህ አድርጋችሁ ውጭ ዝም ብላችሁ አስቀምጡት። በራሱ ጊዜ ከ2 ሰዓት ከ1 ሰዓት በኋላ ይረጋል ማለት ነው። ከዛ መጠቀም ትችላላችሁ። እንግዲህ እኔ ጠዋት ነው የሰራሁት። እንግዲህ ማታ ላይ እየተቀባሁት ነው እንደምታዩት፣ ማታ ማታ ነው እየተቀባሁት ያለሁት ማለት ነው። እና እንደዚህ ፀጉሬ እንደዚህ በጣም ድርቅ ብሎብኛል፣ ጭብርር ብሏል ማለት ነው። አቤት እንደው ለካ ጊዜ ሲኖራችሁ ነው እንትን የምትሉት። እና እዚህ ጋር ደግሞ እንደምታዩት ይኸውላችሁ ከፊት ለፊት እኔ baby hair የሚባል ነገር የለኝም ነበር በፊት ማለት ነው። እና የምትጠቀሟቸው ውህዶች የምሬ ነው ፀጉራችሁ የሆነ ሙሉ ነው የሚሆንላችሁ ከፊት ለፊት። እኔ አሁን ከዚህ በራ የገባሁ ነበረ ማለት ነው። እና ከዚህ ከግንባሬ ፊት ለፊቱ ላይ ወደፊት የመጣ ነው። ከዚህ ከጎንና ከጎን የገባ ነበረ እና አሁን ግን ሙሉ ለሙሉ እያደረገልኝ ነው፣ ሙሉ ነው ማለት ነው። እና እንደዚህ አድርጌ እየከፈልኩ እየከፈልኩኝ ጫፍ ጫፉን በደንብ እንትን እቀባዋለሁኝ ማለት ነው። ስሩን ደግሞ ሌላ ቅባት መቀባት።
ሌላ ቅባቶች ፈሳሽ ቅባት ተቀቡ ማለት ነው። ይህንን በነገራችን ላይ ይህን ጭቃ ቅባት ማለት ቫዝሊኑን ማለት ነው። ለቅንድባችሁ ለምሳሌ ቅንድባችሁ የማያድግላችሁ ቶሎ የማያድግ ካለ ተቀቡት። በጣም አሪፍ ነው። ቅንድባችሁን ያሳድግላችኋል ከፊት ለፊት እና መሀል ከስሩ መሀሉን እንትን እንዳትሉ እንዳትቀቡ ማለት ነው። እንደዛ ከሆነ ምን ታደርጋላችሁ? ለምሳሌ ዛሬ ልትታጠቡ ከሆነ በደንብ አድርጋችሁ ከስር እስከ ጫፉ ተቀብታችሁ ለአንድ ቀን አቆይታችሁ ከዛ ታጠቡት ማለት ነው። ነገር ግን እንደዚሁ ታታጠባችሁ በኋላ ከሆነ ግን ስሩን እንዳቀቡ ከላይ ጫፉንና ከግንባራችሁ ብቻ ነው መቀባት የምትችሉት ማለት ነው። ምክንያቱም አየር እንዳይገባ ያደርገዋል። እንትኑ ምርግ ነው የሚለው ጭቃ ቅባት ቆዳችንን ይመርጋልና ማለት ነው። እና እንደ ማንኛውም ጭቃ ቅባት ሁሌም መቀባት እንችላለን። በየቀኑ መቀባት ይቻላል። ምንም ችግር የለም። ቅባት ፀጉራችሁ እንደሚወስደው ማለት ነው። እኔ እንግዲህ በሳምንት ሁለት ጊዜ ብቻ ነው የምጠቀመው። አንደኛ ስታጠብ፣ ሁለተኛ ደግሞ ተታጠብኩ በኋላ ማለት ነው። እና እንደዚህ አድርጌ እንደምታዩኝ ከፊት ለፊቱ መቀባዋለሁኝ፣ ቅንድቤን መቀባለሁኝ። ነገር ግን እኔ ቅባት በጣም ተበዛብኝ ፊቴ ላይ እንደ allergic ነገር እንትን ስለሚለኝ ብዙ አላበዛም ማለት ነው። እና እንደዚህ አድርጌ ሁለት ቦታ ሰርቸዋለሁኝ። እንደስተዛሬው ገመድ አልገምድላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። ተወዳችኋለሁ።